ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን ክብር ለኢየሱስ ይሁን። ጌታ ይመስገን። ዛሬም ይህንን ጊዜ የሰጠን እግዚአብሔር ለእኔና ለእናንተ የሚለን ነገር አለ። ዛሬም ጉልበታም ነን። ሃሌሉያ፣ እንዋጋለን። ጌታ ይባረክ። ለመዋጋትም ለመውጣትም ለመግባትም ጉልበቴ ዛሬም ያው ነው። አሜን ነው። አልደከመም። ጉልበታችን ዛሬም ሕያው ነው። በብዙ ነገሮች ልናልፍ እንችላለን። በብዙ ነገሮች ልንወጣ እንችላለን። ኃይልን በሚሰጠን በክርስቶስ አሜን ነው፣ ሁሉን እንችላለን። ኃይላችን እርሱ ነው። ጉልበታችን እርሱ ነው። ክብር ለኢየሱስ ይሁን። በመዋጋት በጦርነት በተለያየ ምክንያት ብዙ ነገሮች በሕይወታችሁ ያለፈ ባሪያዎች፣ የእግዚአብሔር አገልጋዮች ዛሬም ጉልበታም ነን። ክብር ለእግዚአብሔር ይሁን። ዛሬም አልደከምንም። ለመዋጋት ለመውጣትም ለመግባትም ዛሬም ጉልበት አለን። አሜን ነው። ተራራውን ለመውጣት ለመውረድም ዛሬም ጉልበት አለን። የእግዚአብሔር ስም የተባረከ ይሁን። የክርስትና ጉዞ የኢየሩሳሌም መንገድ ነው። ብዙ መከራዎች አሉበት። ብዙ የምናልፋቸው ነገሮች አሉ። በዛ ሁሉ ግን ከአሸናፊዎች እንበልጣለን። ክብር ለኢየሱስ ይሁን። ጌታ ኢየሱስ ሲናገር እንደዚህ አለ፣ እኔ ዓለምን አሸንፌአለሁ እናንተም ታሸንፋላችሁ። ጌታ ይመስገን። ይህንን ነገር ያለው ብዙ የሚሸነፍ ነገር ስላለ ነው። ብዙ የምናሸንፈው ነገር ስላለ ነው። በጌታ ኃይል የምንወጣው በጌታ ኃይል የምንወርደው ብዙ ነገሮች ስላሉ ነው። ዛሬም የምንካፈለው ክፍል ይህንን ነው። በተለይ ኢያሱ ምዕራፍ 14 ነው የምንመለከተው። ከዛ በፊት ግን ስለ ካሌብ ነው ዛሬ የምናየው። ካሌብ እንዴት አድርጎ ኬብሮንን እንዳስለቀቀ። ክብር ለኢየሱስ ይሁን። ኬብሮንን እንዳስለቀቀ እግዚአብሔር እንደ ካሌብ ያለ አይነት መንፈስ ያለበትን ሰው እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔርን የሚጠብቅ፣ የእግዚአብሔርን ታላቅነት የሚያወራ፣ የእግዚአብሔርን አሸናፊነት የሚያወራ፣ እግዚአብሔር ቃል ኪዳኑን ጠባቂ መሆኑን የሚያውቅ ሰው እሱ በድል ይወጣል፣ በድል ይገባል። በተለይ የእግዚአብሔር ቃል ለኛ ኃይላችን ነው። ክብር ለኢየሱስ ይሁን። በዚህ ውስጥ የተጻፈው የሕይወት ቃል በመንፈስ ነው የተጻፈው። ጉልበታችን ነው፣ ኃይላችን ነው፣ ብርታታችን ነው። ሃሌሉያ። መውጣት መግባታችን ሁሉ የተወሰነው በዚህ በእግዚአብሔር ቃል፣ መሰረታችንም በዚህ በተጻፈው የእግዚአብሔር ቃል። ይህንን ቃል የጻፉት ወደ 40 ሰዎች ናቸው የጻፉት። በመንፈስ ተመርተው ነው የጻፉት። ስናነበው የእግዚአብሔር ቃል መንፈስ አለው። ያንጸናል፣ ይመክረናል፣ ያቆመናል፣ ኃይል ይሆነናል። ተራራውን እንድንወጣ ያደርገናል። ሸለቆ እንድንወርድ ያደርገናል። በበረሃ ውስጥ አልፈን እግዚአብሔር እንድናገለግለው ያደርገናል። ጌታ ይመስገን። ክብር ለኢየሱስ ይሁን። ሙሴ ምን አለ? ፈርዖንን ያገለግለኝ ዘንድ እንደዚህ ብለህ ሕዝቤ በምድረ በዳ የሚለው በምድረ በዳ ያገለግለኝ ዘንድ ልቀቅ። በምድረ በዳ ያገለግለኝ ዘንድ ልቀቅ። ክብር ለኢየሱስ ይሁን። አሜን ነው። የተለቀቀን ህዝቦች ነን። በምድረ በዳ ውስጥም እግዚአብሔርን እናገለግላለን። ወይን ፍሬ ባለበት ከተማም እግዚአብሔርን እናገለግላለን። አሜን ነው። ምንም በሌለበትም ቦታ እግዚአብሔርን እናገለግላለን። ጌታ ይመስገን። ክብር ለኢየሱስ ይሁን። አሜን ነው። ኃይላችን እርሱ ስለሆነ በጣም ነው የሚገርመኝ። ያገለግለኝ ዘንድ ህዝቤን ልቀቅ፣ በምድረ በዳ ያገለግለኝ ዘንድ። ይሄ የምናልፍበት ምድረ በዳ ኃላፊ ነው። አንድ ቀን የምንገባበት ስፍራ አለ ወገኖች። በዚህ ውስጥ ሁሉ ግን የእግዚአብሔርን ነገር ያልዘነጋ መልካም መንፈስ የነበረበት ካሌብ የሚባል ሰው፣ ክብር ለኢየሱስ ይሁን። አሜን ነው። ካሌብ የሚባል ሰው ሁልጊዜ ማሸነፍን የሚያወራ ሰው፣ ክብር ለኢየሱስ ይሁን። እናሸንፋለን፣ እንወርሳለን፣ እንሄዳለን። ለምን? እግዚአብሔር ከኛ ጋራ ነው። የቃል ኪዳን አምላክ ከኛ ጋራ ነው የሚል መልካም መንፈስ ያለበት ካሌብ የሚባል ሰው እዚህ ክፍል ውስጥ እናያለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ስለዚህ ሙሴ እንዲሰልሉ 12 ሰላዮችን ላከ።
ከነዛ መካከል ውስጥ ካሌብ የሚባል ነበር። ካሌብ ደግሞ ከአይሁድ የተመረጠ ነው። እነዚህ 12ቱም ደግሞ ምርጥ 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 መሪዎች ናቸው የተመረጡት። ከዛ ውስጥ ካሌብና ኢያሱ አሉ። የት ከነዓንን ሄደው እንዲሰልሉ ነው የተላኩት። ተመርጠው ነው የሄዱት ወገኖች፣ ሰላይ ተብለው ተመርጠው ነው። ከዛ ከሄዱ በኋላ ግን ምድሪቷን ተመለከቱ ይላል። ሲመለከቱ እነዛ አስሮቹ ወይኑን ፍሬውን ተሸክመው መጡ። ግን በልባቸው ውስጥ ግን ፍርሃት፣ ጭንቀት፣ ህዝብን የሚያቀልጥ ነገር ነበር የተናገሩት። ረጃጅሞች ናቸው አኔቃውያን፣ በጣም ረጃጅሞች ናቸው፣ ልናሸንፋቸው አንችልም ብለው የህዝቡን ልብ አደከሙ፣ አዛሉ። የህዝቡን ልብ አዛሉ ወገኖች። በዚህ ምክንያት ህዝቡ ወደ ማጉረምረም ውስጥ ገባ። ኢያሱና ካሌብ ግን በነዛ ሰዎች አልተወሰዱም። ወገኖቼ የሰማይን ታላቁን እግዚአብሔርን ያውቁታል። እንዴት አድርጎ ከግብፅ እንዳወጣቸው አልዘነጉም። የእግዚአብሔርን ስራ አልዘነጉም። ወገኖቼ ዛሬም ይሰራል ቃሉ። እግዚአብሔር እንደተናገረ ያደርጋል። እንደ እንጀራ ይሆኑልናል፣ እንወርሳለን። ኢየሱስ ጌታ ነው። እንደ እንጀራ ይሆኑልናል፣ እንወርሳለን። ለምን ትፈራላችሁ? እንወርሳቸዋለን። እንደ እንጀራ ይሆኑልናል፣ እንገባለን። ግን እነዛ አስሮቹ የተናገሩት ወሬ ግን የህዝቡን ልብ አድኖት ነበረ። ተንዶ ነበር የህዝቡ ልብ። ከዚህ የተነሳ በማጉረምረም ውስጥ ገቡ ይላል። ወደ ኋላ መሪ መርጠው ወደ ኋላ መመለስ ይሻለናል፣ ልታስጨርሱን አመጣችሁን ባሉ ጊዜ ኢያሱና ካሌብ ተነሱ፣ ልብሳቸውን ቀደዱ። አትፍሩ፣ እንደ እንጀራ ይሆኑልናል፣ እግዚአብሔር ወደ ወደደው ከተማ እንገባለን፣ እንደ እንጀራ ይሆኑልናል። የምድሪቱን እንደ ጥላቸው ተገፏል፣ እግዚአብሔር ከኛ ጋራ ነው፣ አትፍሩ ብለው በነገሯቸው ጊዜ ማህበሩ ድንጋይ አንስቶ ሊወግራቸው ተማከሩ ይላል። በማንም ኢያሱንና ካሌብን በድንጋይ ሊወግራቸው፣ እንወርሳለን፣ እናሸንፋለን፣ እንገባለን፣ እግዚአብሔር ታላቅ ነው፣ እግዚአብሔር ከኛ ጋር ነው፣ እግዚአብሔር ብርቱ ነው በሚሉ ሰዎች ላይ ድንጋይን አነሱ። ድንጋይ ለማንሳት ተማከሩ፣ ሊጨርሷቸው ተማከሩ። እነዚህን መልካም ሰዎች፣ መልካም መንፈስ ያለባቸውን ሰዎች ኢያሱንና ካሌብን ሊመቱ 10-2 ወገኖች በ group መጡባቸው። አስሮቹ ምድራዊ የሆነውን ነገር ነው ያዩት። ጊዜያዊ የሆነውን ነገር ነው ያዩት። እነዚህ ኢያሱና ካሌብ ግን የእግዚአብሔርን የታምራት እጆች ነበር የተመለከቱት። እግዚአብሔር ሰራተኛ እንደሆነ፣ እግዚአብሔር ሕዝቡን በምድረ በዳ እንደማይጥል እንደተናገረ፣ ወደ ከነዓን እንደሚያስገባ፣ ይህንን ቃል እንደሚፈጽም፣ እንደሚያሸንፉ ነበር የተናገሩት። በዚህ ምክንያት ሊጨርሷቸው ነበር የተነሱ። እግዚአብሔር ከዙፋኑ ተነሳ። ክብር ለኢየሱስ ይሁን። አሜን ነው። በመካከላቸው እግዚአብሔር መጣ። እግዚአብሔር ጣልቃ ገባ። ይህንን ሕዝብ እስከ መቼ ድረስ አለ የማያምን ትውልድ አለ። እግዚአብሔር እባክህን ይቅር ሲል ይህ ትውልድ አይገባም፣ ልጆቻቸው ብቻ ይገባሉ አለ። ኢያሱና ካሌብ ይገባሉ፣ ሌሎቹ አይገቡም። ትውልዱ ግን ወደዛ ከነዓን ይገባል። ወገኔ እግዚአብሔርን የሚጠብቅ ሰው፣ እግዚአብሔርን የሚጠብቅ ሰው የእግዚአብሔርን አሸናፊነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ፈዋሽነት፣ የእግዚአብሔርን መሪነት ያልዘነጉ እነዚህ ሁለቱ ሰዎች በተለይ ካሌብ ነው ዛሬ የምናየው እግዚአብሔር መንፈስ ያለበት ሰው ነበር። በወቅቱ 40 ዓመቱ ነው። ወገኖች እንዋጋለን፣ እናሸንፋለን። እግዚአብሔር ከኛ ጋር ነው። እግዚአብሔር ያለውን ያደርጋል። እግዚአብሔር እንደተናገረ ያደርጋል። ሃሌሉያ የሚል ሰው ነበር ካሌብ።
እግዚአብሔር ይመስገን። እንዲህ አይነት ሰዎች ነው ዛሬ የሚያስፈልጉ። የፈለገ ረጃጅም ይሁኑ፣ የፈለገ ነገር ይሁኑ፣ እግዚአብሔር ኃይል ከኛ ጋር አለ። እንወጣለን፣ እንወርሳለን፣ እናሸንፋለን፣ እግዚአብሔር ይረዳናል የሚሉ ሰዎች እንገባለን፣ እስከ መጨረሻው እንጸናለን፣ እንገባለን፣ ወደኋላ የሚመልሰን ነገር ምንም ነገር የለም የሚሉ ሰዎችን እግዚአብሔር ይፈልጋል። ወገኖች በእነሱ ላይ በተነሱ ጊዜ እግዚአብሔር በመካከላቸው ጣልቃ ገባ። እግዚአብሔር እስከ መጨረሻው ድረስ ያስጎዛሃል። ጣልቃ ይገባል። በነገሮች ሁሉ ውስጥ እግዚአብሔር ጣልቃ ይገባል። ደመናው ይመጣል፣ ክብሩ ይመጣል። ለምን? እግዚአብሔርን ታምነሃልና፣ እግዚአብሔርን ጠብቀሃልና፣ እግዚአብሔርን ተስፋ አድርገሃልና። ወገኔ ካሌብ እግዚአብሔርን ተስፋ የሚያደርግ ሰው ነበር። እግዚአብሔርን ሰራተኛነት፣ የእግዚአብሔርን አድራጊነት ይናገር ነበር። ብዙ ጊዜ ኢያሱ ነበር ከሙሴ ጋር የሚያሳልፍ የነበረው ወገኖች። ካሌብ ግን እንደዚሁ የእግዚአብሔር ነገር ያለበት፣ የእግዚአብሔር መንፈስ ያለበት ነው። ብዙ ጊዜ ከሙሴ ጋር እንኳን እንደ ኢያሱ አይደለም ወገኖች፣ ግን ኃይለኛ ነገር ነበረበት። ጌታ ይመስገን። ሃሌሉያ። አናቃውያንን እመታለሁ የሚል ሰው፣ እነዚህን ረጃጅሞች ሰዎች እወጋለሁ፣ እመታለሁ፣ ምሽጋቸውን አፈርሳለሁ። ሃሌሉያ። የሰራዊት ጌታ እግዚአብሔር ከኔ ጋር ነው የሚል ጀግና፣ በእግዚአብሔር ኃይል እወጣለሁ የሚል ጀግና ነበር። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እስቲ ይሄንን ዝማሬ እንሰማና ጸልይና ወደ ክፍሉ እንሄዳለን። ኢያሱ ምዕራፍ 14ን እናወጣለን። ይሄ ክፍል መግቢያ ነው፣ ወደዛ ይመራናል። ጌታ ይባረክ። ካሌብ
ጉልበታም ነኝ አልደከምኩም፣ ለመግባት መውጣት ለመዋጋት ኃይሌ ያለቀ ያረጀሁ ብመስልም አምላኬ ብርታቱን አነሳኝ።
ዋጋትም ኃይሌ ያለቀ ያረጀ ብመስልም አምላኬ ብርታቱ አነሳኝ።
ዛሬም ጉልበታም ነኝ አልደከምኩም፣ ዛሬም ጉልበታም ነኝ አልደከምኩም፣ ዛሬም ጉልበታም ነኝ አልደከምኩም።
ጉልበታም ነኝ አልደከምኩም፣ ጉልበታም ነኝ አልደከምኩም፣ ጉልበታም ነኝ አልደከምኩም። ሃሌሉያ። ኢየሱስ ጌታ ነው።
በውጊያው ብዛት የመነመነው ሰውነቴ ሲታይ ግን ደካማ ነው።
ማክላራዶ ሳካቴ ሻካላባጋዶ ሳካራባጋዶስ
በውስጤ ያለው ግን መቼ ይደክማል? ጌታ አምላኬ ጉልበት ሆኖኛል።
ራጋዶ ሳካዳ ሻካላባጋዶ ሳካዲና ማጋላባጋስ
ለመግባት መውጣት ለመዋጋት ኃይሌ ያለቀ ያረጀሁ
ራጋዶ ሳጋዲና ማጋላባጋስ ያለቀ ያረጀው ቢመስልም አምላኬ ብርታቱ አነሳኝ።
አምላኬ ብርታቱን አነሳኝ። ዛሬም ጉልበታም ነኝ አልደከምኩም።
ጉልበታም ነኝ አልደከምኩም።
በምድር በሰማያት የታወቀው የኔን ብርታት የሚመሰክረው ሁልጊዜ ጉልበቴን የሚያበረታው ስሙ ይክበር ይባረክ።
ማክላራዶ ሳካቶ ሼካላባጋዶ ራባጋዲና ማጋላባጋራባጋስ ሪክራባጋዶ ሪባጋላባጋስ ሳጋዶስ ማካራባጋዶ ሼካሌባጋዶስ ሳካላባጋስ
ለመግባት መውጣት ለመዋጋት ኃይሌ ያለቀ ያረጀሁ አምላኬ ብርታቱን አነሳኝ።
መውጣት በመዋጋትም ያለቀ ያረጀው ብመስልም ብርታቱ አነሳኝ።
ዛሬም ጉልበታም ነኝ አልደከምኩም።
ጉልበታም ነኝ አልደከምኩም።
ለመግባት መውጣት ለመዋጋት ኃይሌ ያለቀ ያረጀሁ ብመስል አምላኬ ብርታቱን አነሳኝ።
ዋጋትም ኃይሌ ያለቀ ያረጀው ብመስልም አምላኬ ብርታቱ አነሳኝ።
ዛሬም ጉልበታም ነኝ አልደከምኩም።
ዛሬም ጉልበታም ነኝ አልደከምኩም። አሜን። ዛሬም ጉልበታም ነኝ አልደከምኩም። ሃሌሉያ። ኃይላችን እግዚአብሔር ነው፣ ስሙ ይባረክ። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን ወገኖቼ። የይሁዳም ልጆች በገሊላ ወደ ኢያሱ ቀርበው ቄድዛውያን የዮፎኒም ልጅ ካሌብ አለው፣ ለአምላክህ ሰው ለሙሴ ስለ እኔ ስለ አንተ እግዚአብሔር በቃዴስ በርኔ የተናገረው ነገር ታውቃለህ። እግዚአብሔርም ባሪያዬን ሙሴን በምድር እሰልል ዘንድ ከቄድስ በሬ በላከኝ ጊዜ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ክብር ለኢየሱስ ይሁን። በልቤ ያለውን ነገር መለስኩለት። ከኔም ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ክብር ለኢየሱስ ይሁን። አምላኬን ፈጽሜ ተከተልኩ። ታውቃለህ ኢያሱ፣ በዛን ጊዜ እነዛ አስሮቹ የነገድ አለቆች የሰውን ልብ አቀለጡ። በዛ ጊዜ የተከፈለውን ዋጋ ታውቃል። በእኛ ላይ እንደተነሱ ታውቃል። ኢያሱ ይህንን ታውቃለህ፣ ትረዳለህ። እኔ ግን ፈጽሞ እግዚአብሔርን ተከተልኩ። አሁንም አምላኬን እየተከተልኩ ነው ያለሁት። ያኔ 40 ዓመቴ ነበረ። ያኔ 40 ዓመቴ ነበር። ዛሬም አንድ ነገር እለምንሃለሁ፣ ካሌብን እንድትሰጠኝ፣ ኬብሮንን እንድትሰጠኝ። አሜን ነው። በዛ ውስጥ ያለውን ነገር ሁሉን ያጠረዋል። ዛሬም ጉልበታም ነኝ። ዛሬ 85 ዓመትም በሆነም እንኳን ዛሬም ጉልበታም ነኝ። ክብር ለኢየሱስ ይሁን። ዛሬም አላረጀም ጉልበቴ፣ ዛሬም ጉልበታም ነኝ። ተራራውን እወጣለሁ፣ እዋጋለሁ። ክብር ለእግዚአብሔር። ለመውጣትም ለመዋጋትም ለመግባትም ዛሬም ጉልበታም ነኝ። ለዚህ በዛ ምድር ውስጥ ያለውን ነገር ሁሉ ያጠረዋለሁ። ኢየሱስ ጌታ ነው። እዋጋቸዋለሁ፣ ከተማውን አጠረዋለሁ፣ እረፍት አደርጋለሁ። ጌታ ይመስገን። ለምን ከኔ ጋር ያለው ከአሸናፊዎች ይበልጣል። ስለዚህ ኬብሮን ያሉ ሰዎች በጣም ረጃጅሞች ናቸው፣ ግዙፎች ናቸው። ኢያሱ ብዙዎቹን ገሏቸዋል። Still አሉ፣ መሽገው ነው እዛ ቦታ የተቀመጡት ወገኖች፣ መሽገው ነው፣ እየተደራጁ ነው ያሉት። ይህንን ተራራውን ስፍራ ስጠኝ። በእርግጥ ያኔ 40 ዓመቴ ነበር፣ አሁን 85 ዓመቴ ነው። ግን አሁንም ጉልበታም ነኝ። አሁንም ለመዋጋት አቅም አለኝ። አሁንም እግዚአብሔር ከኔ ጋር ነው። እግዚአብሔርን እጠብቀዋለሁ። ብዙ ዘመናት እንኳን ቢሄድ፣ ጊዜው ቢሄድም እንኳን ዛሬም የመዋጋት አቅሙና ጉልበቱ አለኝ። እነዚህን የተመሸጉ ምሽጎች አስለቅቃለሁ። እግዚአብሔር እንደተናገረው በእግዚአብሔር ኃይል እገለጣለሁ፣ አፈርሳለሁ፣ ዋጋለሁ ነው የሚለው። ካሌብ መልካም መንፈስ ነበረበት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከኔ ጋር ይወጣል። እግዚአብሔር ይህንን ስፍራ ያስለቅቃል። ምሽጎቻቸውን ሁሉ እመታለሁ። እግዚአብሔር እንደተናገረኝ አሳድዳቸዋለሁ። ሃሌሉያ! እግዚአብሔር እንደተናገረኝ አሳድዳለሁ። ምሽግ ሰርቶ የተቀመጠውን ነገር ሁሉ አሳድደዋለሁ። ይህንን ረጃጅም የሚያስፈራውን አሳድደዋለሁ። የእስራኤልን ልብ ያቀለጠውን አሳድደዋለሁ። ያንበረከከውን አሳድደዋለሁ። ዛሬም ጉልበታም ነኝ እያለ ነው ካሌብ የሚናገረው። ኢያሱም ባረከው፣ ካሌብንም ኬብሮንን ርስት አድርጎ ሰጠው። በል ሂድ አለው። ባረከው፣ ሂድ። ኢየሱስ ጌታ ነው። ባረከው፣ ሂድ አለው። ሃሌሉያ! ክብር ለኢየሱስ። ካሌብም ሄዶ እንዳለ አባረራቸው ይላል። ኢየሱስ ጌታ ነው። ከተማውን አስለቀቀ ይላል። ሃሌሉያ! ያ ስፍራ ለካሌብ ርስት ሆነ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሌሎችንም ሰዎች እያነሳሳ ስጦታ እየሰጠ፣ ሃሌሉያ! እግዚአብሔርን የሚያውቅ ሰው ይሰጣል። ስጦታንም እየሰጠ ልጁን እየሰጠ ከተማዋን ንጹህ አደረጋት። እረፍት ሆነ ይላል እስራኤል። እረፍት ሆነ። Because ቁልፉ ማን ጋር ነበር? እግዚአብሔርን ለሚጠብቁ ሰዎች፣ አሜን ነው። የእግዚአብሔርን ታላቅነት ለሚያውጁ ሰዎች፣ በህይወት በጌታ ላሉ ሰዎች ጋር ቁልፉ አለ። የመክፈቻው ቁልፍ አለ። ኢያሱ አውቋል። ካሌብ ጋር እንደሆነ አውቋል። ወገኖች ማወቅ እኮ ትልቅ ነገር ነው።
ኢየሱስ ጌታ ነው። ካሌብ ገብቶ አጸዳው፣ ከተማውን ንጹህ አደረገው፣ ረፍት ሆነ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬም ጉልበታም ነኝ። ሙሴ በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ሃሌሉያ! ሙሴ እንደላከኝ ጊዜ ዛሬም ጉልበታም ነኝ። ሃሌሉያ! አሜን። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ጉልበታም ነኝ። ለመዋጋትም ለመውጣትም ለመግባትም ጉልበቴ ያው ነው፣ ያው ነው። ምንም ነገር አልተለወጠም። ለምን? በጌታ ነው። በነገራችን ላይ ሙሴም እንኳን የሙሴ ጉልበት አይኑም አልፈሰሰም ጉልበቱም አልደከመም ይላል። በ120 ዓመቱ ሙሴ ሲያርፍ ወገኖች አልደከመም። ዛሬም ብርቱ ነኝ፣ ዛሬም ጠንካራ ነኝ። ይህንን አማሌቅ ለመምታት ኤናቃውያንን ለመምታት ዛሬም ጉልበታም ነኝ። ፈጽሞ አጸዳው ይላል። አጸዳው ይላል። አንዳንድ ሰዎች ሲናገሩ ጎልያድ ራሱ ከዚህ ዘር ነው የወጣው። ወደ ፍልስጤም ሸሽቶ ከገቡ ሰዎች መካከል አንዱ ከዚህ ዘር ነው፣ ርዝመቱ ቁመቱ ይባላል። ዳዊት ከዘረረው ዓለም ጠራ። በቃ እግዚአብሔር ይባረክ። እንዲህ አይነት መንፈስ ያለባቸው ሰዎች የእግዚአብሔርን አሸናፊነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ፈዋሽነት፣ የእግዚአብሔርን አዳኝነት፣ ሃሌሉያ፣ የእግዚአብሔር ቃል ሕያው መሆኑን ለሚያውጁ ሰዎች ጋር እግዚአብሔር ይወጣል፣ ርስትን ይሰጣል፣ ከተማን ያወርሳል። ያንን ተራራማ ስፍራ ወረሰ። ዛሬ በምድር በዚህ በአዲስ ኪዳን ደግሞ እግዚአብሔር ከታመኑት እግዚአብሔርን ከሚፈሩ ሰዎች ጋር እግዚአብሔርን ከሚጠሩ ሰዎች ጋር ወገኖቼ ምናልባት ረጅም ዓመት ሆኖ ሊሆን ይችላል። እንደ ካሌብ 45 ዓመት፣ 20 ዓመት፣ 30 ዓመት ከዛ በፊት ድንቅ ነገሮችን እግዚአብሔር ተጠቅሞብህ ሊሆን ይችላል፣ ሰርቶብህ ሊሆን ይችላል። ግን እስከ ዛሬ በታማኝነት ደግሞ እግዚአብሔርን የምትጠብቅ አንተ በጎ ታማኝ ባሪያ፣ ሃሌሉያ፣ ዛሬም ጉልበታም ነኝ እንድትል እግዚአብሔር ይፈልጋል። ይህን ነው ያወጀው። እድሜው አልያዘውም። ዛሬም ጉልበታም ነኝ፣ ዛሬም ጉልበታም ነኝ፣ ዛሬም እሰራለሁ፣ ዛሬም እወጣለሁ። ሃሌሉያ። ዔናቃውያንን እመታለሁ፣ እነዛን ረጃጅሞቹን እመታለሁ፣ ምሽግ ሰርተው የተቀመጡትን እመታለሁ የሚሉ በጎ ታማኝ ባሪያዎች፣ በሰው አይምሮ ውስጥ ምሽግ ሰርቶ የተቀመጠውን የስጋን ስራ፣ የዲያብሎስን ስራ ሐሳብ የሚያፈርሱ፣ በእግዚአብሔር ቃል የሚገለጡ፣ በእውነት የሚገለጡ እግዚአብሔርን የሚፈሩ ሰዎችን እግዚአብሔር ዛሬም ይፈልጋል። ምናልባት በብዙ አይነት ነገሮች ውስጥ ገብተህ ለብዙ ዓመት የተቀመጥክ አገልጋይ የነበርክ፣ ዘማሪ የነበርክ፣ ተስፋ ቆርጠህ በብዙ ነገር ዝም ብለህ ቁጭ ያልክ ሰውዬ ወይም ሰው ወይም ሴት የ any person እግዚአብሔር ዛሬም ይጠይቅሃል። ዛሬም ጉልበታም ነኝ ብለህ እዋጋለሁ ብለህ እንድትወጣ በዚህ በዘመኑ መጨረሻ እግዚአብሔር እንደ ካሌብ ይፈልጋል። እንድትገለጥ እግዚአብሔር ይፈልግሃል። ምሽግ ሰርቶ የተቀመጠውን እንድታፈርስ፣ የጠላትን ስራ እንድታፈርስ፣ የጠላትን ስትራቴጂ እንድታፈርስ እግዚአብሔር ይፈልጋል። በተለይ በዚህ በዘመኑ መጨረሻ ወገኖች ዛሬ እኮ ጠላት ተራራ ውስጥ አይደለም የሚመሸገው ወይም ምድርን አይደለም። ዛሬ በሰዎች አስተሳሰብ ውስጥ ነው የተደበቀው። አንዳንዱን ገንዘብ ወዳጅ አድርጎ አስቀምጦታል። አንዳንዱን ዘረኛ አድርጎ አስቀምጦታል። አንዳንዱን ራሱን እንዲወድ አድርጎ አስቀምጦታል። ከሱ ሌላ ማንም እንደሌለ አድርጎ አስቀምጦታል። አንዳንዱን በእኔነት ሞልቶ አስቀምጦታል። በትዕቢት፣ በውሸት፣ በማስመሰል ይሄ ሁሉ ምሽግ በዚህ ውስጥ ተቀምጦ ያለ የሰይጣን ሐሳብ ልታፈርስ በእግዚአብሔር ቃል ልታፈርስ ተጠርተሃል። ይህ የእግዚአብሔር ቃል ያፈርሳል። የእውነት ቃል ነው። መንፈስ አለበት፣ መንፈስ አለበት። ዛሬም ጉልበታም ነኝ ብለህ ልትወጣ ይፈልጋል እግዚአብሔር። ዛሬም አልደከምኩም እንድትል እግዚአብሔር ይፈልጋል። ካሌብ ከ40 ዓመት በፊት የነበረውን ነገር አንስቶ ተናገረ። በሙሴ ጊዜ እንደነበርኩ በዛ ጊዜ 40 ዓመቴ ነበረ፣ ጉልበታም ነበርኩ። ዛሬም ጉልበታም ነኝ አለ። ክብር ለእግዚአብሔር። ዛሬም ኃይለኛ ነኝ አለ። ወገኔ ለምን? እግዚአብሔር ብቃታችን ስለሆነ፣ እግዚአብሔር ኃይላችን ስለሆነ፣ እግዚአብሔር ምርኩዛችን ስለሆነ በእግዚአብሔር ኃይል የማይሸነፍ ነገር የለም። በእግዚአብሔር ኃይል የማይወድቅ ነገር የለም። ኢየሱስ ጌታ አሜን ነው። የእግዚአብሔር ክብር የእግዚአብሔር ደመና ደግሞ ጣልቃ ይገባል። ከሚወረወርብህ ነገር ከሚመከርብህ ምክር እግዚአብሔር ጣልቃ ይገባል። በካሌብና በኢያሱ ላይ ተማክረው ነበረ በድንጋይ ሊጨርሷቸው። እግዚአብሔር ደመና የእግዚአብሔር ክብር ጣልቃ ገባ። በኢየሱስ ስም በወንድሞቼ ላይ ጣልቃ እየገባ እያስመለጠ እዚህ ያደረሰሽ እህቴ ወንድሜ ዛሬም ጉልበታም ነኝ ብለህ እንድትወጣ እግዚአብሔር ይፈልጋል። ዛሬም እንድትዘምር ይፈልጋል። ዛሬም የእውነትን ቃል እንድታውጅ እግዚአብሔር ይፈልጋል። ይወድሃል። ተመለስ፣ ተመለስ። የዘመኑ ካሌብ እንድትሆንለት እግዚአብሔር ይፈልጋል። ዛሬም ጉልበታም ነኝ እንድትል እግዚአብሔር ይፈልጋል። ዛሬም አላረጀውም ልትል እግዚአብሔር ይፈልጋል። ሊጠቀምብህ እግዚአብሔር ይፈልጋል። አንተ በጎ ታማኝ ባሪያ ብሎ ሊጠራህ እግዚአብሔር ይጠብቅሃል፣ ይጠብቅሃል። ወገኔ ተመለስ፣ ወደ ማጠን ተመለስ፣ ወደ ማምለክ ተመለስ፣ መልካም ሽታን ለማውጣት ተመለስ፣ ብርሃን ለማብራት ተመለስ። እግዚአብሔር ይፈልግሃል። ወንጌላችን ወንጌል ይሰበክ ዘንድ፣ እውነት ይታወጅ ዘንድ፣ የጠላት ምሽግ ይፈርስ ዘንድ፣ በሰዎች አስተሳሰብ ላይ ዛሬ እየሰራ ያለው የዲያብሎስ ስራ እንዲፈርስ ወገን ዛሬ ኬብሮን አይደለም እግዚአብሔር የሰዎችን አስተሳሰብ የሰዎችን ልብ እንድንማርክ እግዚአብሔር ጠራ። ምድርን ልትወርስ እዚህ አልመጣም። የሰዎችን ልብ ለእግዚአብሔር ልትማርክ ተጠርተሃል። አይምሮን ሁሉ የሚማርክ እግዚአብሔር ፊት ወደ እግዚአብሔር የሚያቀርብ የእግዚአብሔር መንፈስ በአንተ ላይ አለ፣ በአንቺ ላይ አለ። እግዚአብሔር የሚፈልገው መነሳት ነው። ሄደው እኮ ነው የጠየቁት። ታውቃለህ፣ ታውቃለህ፣ እኛ አልወገንም፣ ልብ ከሚያቀልጡ ሰዎች ጋር አይደለንም ነው እኮ አይደለንም። ልብ ከሚያቀልጡ ከነዚህ ከአስራቶቹ አይደለንም። በሙሴ ጊዜ 40 ዓመቴ ነበረ፣ ጉልበታም ነበርኩ ያኔም፣ ዛሬም ጉልበታም ነኝ። ዛሬም እግዚአብሔርን እጠብቀዋለሁ። ዛሬም እግዚአብሔር ያሸንፋል። እግዚአብሔር ይረዳናል፣ ጣልቃ ይገባል። ሃሌሉያ። ዘመን ዓመታት እግዚአብሔር አይለውጠውም፣ ጊዜ አይለውጠውም። እግዚአብሔር ያንተን ውሳኔ ይፈልጋል፣ ያንቺን ውሳኔ ይፈልጋል። ክብር ለኢየሱስ ይሁን። እግዚአብሔር ኃይላችን ነው። እግዚአብሔር ብቃታችን ነው። በሱ ኃይል እናሸንፋለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለዚህ ነው ካሌብ ላይ ለየት ያለ መንፈስ አለበት። በዚህ በፊትም ተምረናል። እግዚአብሔር ሰው አስተምሮናል። የእግዚአብሔር መንፈስ አለበት። ለየት ያለ የእግዚአብሔር መንፈስ አለበት። ሃሌሉያ። ማካቶሺ ካላባጋታ ሬካቶ ሳካ የለየት ያለ የእግዚአብሔር መንፈስ የሚያወጣ፣ የሚዋጋ፣ የጠላትን ስትራቴጂ የሚያፈርስ፣ ከተማን የሚያስለቅቅ የእግዚአብሔር መንፈስ። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ መልካም የሆነ ነገር ነበረበት። ማን? ካሌብ። ካሌብ ማን? እኔና እናንተ የእግዚአብሔር መንፈስ በእኛ ላይ አለ። ኢየሱስ ጌታ ነው። የእግዚአብሔር ክብር በእኛ ላይ አለ። ዛሬም ጻድቅ ያሸንፋል ወገኖቼ፣ ማሸነፍ አለ፣ ድል አለ። ሃሌሉያ። መርታት አለ። አሜን ወገኖቼ፣ ማለፍ አለ። እግዚአብሔር በነገር ሁሉ ይረዳናል። እግዚአብሔር በነገር ሁሉ ጸጋውን ያበዛልናል። ሃሌሉያ። ማካዶሼ ካላባጋዶ ራባጋዶስ። ሃሌሉያ። መውጣት። ስለዚህ ብዙ ተስፋ የቆረጣችሁ ሰዎች፣ በብዙ ነገር የተፍገመገማችሁ ሰዎች ወገኖች፣ ምናልባት ረጃጅሞቹን ከርቅ እያያችሁ ለመዋጋት ያቃታችሁ ሰዎች፣ ሃሌሉያ፣ ዛሬም በኢየሱስ ክርስቶስ ስም ባረኳችሁ። ውጡ። ኢያሱ እንደባረከ በቃ ሂድ ውረስ አለ። ያንተ ነች፣ ይህንን ርስት ሰጥቻለሁ፣ ሂድ አለ። ሂድ የሚል ሃሌሉያ። ማካ ይህ መንፈስ ይምጣባችሁ። ሂድ ውረስ። ማክላቶ ሼካላባጋሳካት ሂድ ውረስ። ጌታ ይመስገን። ለምን? ከአሸናፊዎች ከኛ ጋር ያለው ከሁሉ ይበልጣል። በተለይ በዚህ በአዲስ ኪዳን የእግዚአብሔር መንፈስ ከኛ ጋር አለ። ምሪትን የሚሰጥ ሃሌሉያ፣ በምንጸልይበት መንፈስ ሃሌሉያ፣ ክብር ለኢየሱስ። የሚማልድልን የእግዚአብሔር መንፈስ፣ የሚቃትትልን፣ ጣልቃ የሚገባልን፣ በአንደበታችን ላይ ቃሉን የሚያስቀምጥ፣ እሳቱን የሚያስቀምጥ የእግዚአብሔር መንፈስ ከኔና እናንተ ጋር አለ። በድል እንድንወጣ በድል እንድንገባ እግዚአብሔር ይፈልጋል። ሃሌሉያ። ምንም አይነት መብረክረክ እንዳይኖር ዛሬ ይህ ቃል ወደ እኔና እናንተ መጥቷል። በቃ አሜን ነው። ለእያንዳንዱ ርስት ይሰጣቸው ነበር። ለካሌብ ይሄ ነበር የተሰጠው። የተራራማው ስፍራ ምሽግ ተሰርቶበት ያለ ተደብቀው ያሉበትን ቦታ ድብልቅልቁን አወጣ። ክብር ለኢየሱስ ይሁን። ሰላም አደረገው። ኢየሱስ ጌታ ነው። ቁልፉ እሱ ጋር ነበር። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬም መፍቻው እኔና እናንተ ጋር አለ። አሜን ነው። መፍቻው እኔና እናንተ ጋር አለ። መፍቻው የእግዚአብሔር ቃል ኪው የእግዚአብሔር ቃል። የእግዚአብሔር ቃል ሰዎችን ይፈታል፣ አርነት ያወጣል። ይህ ቃል እወደዋለሁ፣ ሕያው ቃል ማክራዶስ ከማር ወለላ ይልቅ ይጣፍጣል። ኢየሱስ ጌታ ነው። ይፈታል፣ ነፃ ያወጣል። ቃሉን ስናነባ ጌታ ይመስገን ወገኖች፣ ኢየሱስ ጌታ ነው። እስቲ እንጸልያለን። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። አንተ መልካም ነህ፣ በሁሉ ስፍራ አለ። ዛሬም በመካከላችን አለ። አስደናቂ ስራህን እየሰራ ነው። ሃሌሉያ። ለደካማው ኃይልን ትሰጣለህ፣ ጉልበት ለሌለው ጉልበትን ትሰጣለህ። ማክራዶ ሳካዳ ሻካላ ባጋዳና ማጋስ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ በተለይ ጌታ በቤት ረጅም ዓመት የተቀመጡ ሰዎች ጌታ ሆይ ቃልን እያነበቡ እየጸለዩ እየተጉ እግዚአብሔር ሆይ ያንተን መምጣት እየተጠባበቁ ያሉ ሰዎች ዛሬ በኢየሱስ ክርስቶስ ስም ይህ ቃል መጥቷል። ጌታ ሆይ እንደ ካሌብ ጌታ እግዚአብሔር ሆይ ጉልበታም ነኝ ብለው እንዲወጡ እግዚአብሔር ሆይ በሰዎች አእምሮ ውስጥ ምሽግ ሰርቶ የተቀመጠው ይህንን የጠላት ስትራቴጂ ክፉ ዘር በሰዎች አእምሮ ውስጥ የዘራውን ክፉ ትምህርት ክፉ ነገር እግዚአብሔር ሆይ እንዲያፈርሱ በኢየሱስ ክርስቶስ ስም በዚህ ሰዓት በኢየሱስ ስም መውጣት እንዲሆንላቸው ለመን። ሃሌሉያ። አለሁ እንዲሉ እንደ ካሌብ አለሁ እንዲሉ ሃሌሉያ። ማክራዶሼ ካላባጋዳሳ ካዲራባጋዶሳካ ጌታ ሆይ ህዝቡን የሚያጽናኑ ጌታ ልቡ የቀለጠውን የሚያጽናኑ በማጉረምረም የተመታውን የሚያጽናኑ እግዚአብሔር ሆይ ዘልቀው ገብተው የጠላትን ምሽግ የሚያፈርሱ ባሪያዎች በኢየሱስ ስም ይነሱ። ሃሌሉያ። ጌታ ሆይ በኢየሱስ ስም አስነሳ። ጌታ ሆይ ልጆችን አስነሳ። ሃሌሉያ። መነሳት ይሁን በዚህ ክፉ ዘመን፣ በመጨረሻው ዘመን ጠላት በሰዎች አእምሮ ላይ ክፉ ነገር በሚዘራበት ዘመን ሃሌሉያ ባሪያዎችን በኢየሱስ ስም በመንፈስ እንድትቀሰቅስ ለመንህ። ይሄንን ስለምታደርግ እናመሰግንሃለን። ጻድቅ ያሸንፋል። ሃሌሉያ። ማካዶሼ ካላባጋዶሳ ካትሼ ሬቤጌዴሞስ ሃሌሉያ። ማክራዶሴ ሃሌሉያ።
ጻድቅ
ሬክራባጋዶሳ
ያሸንፋል፣ አይሸነፍም፣ አይሸነፍም። ጻድቅ ያሸንፋል፣ አይሸነፍም፣ አይሸነፍም፣
አይሸነፍም። ማክራዶሳ ካላባጋዶሳ
ሄደ ገሰገሰ አልፈራም ከቶ የመንፈስ ቅዱስ የአባቱን ድምፅ ሰምቶ ገባ ወደ እሳት አልመሰለው።
ሬክላባጋዶሳ ማክራዶስ
የእነ ሲድራቅ አምላክ ዛሬም ከእርሱ ጋር ነው።
ጻድቅ ያሸንፋል።
አይሸነፍም፣ አይሸነፍም፣
አይሸነፍም።
አቤኔዘር ሆኖ እስካሁን ረድቶታል። ሲወጣ ሲገባ
አሜን።
አምላኩን ያውቀዋል ለምንም አይሰጋም።
አሜን። አሜን።
ብዙ ጊዜ ከአውሬው መንጋጋ።
ሃሌሉያ።
ጻድቅ ያሸንፋል። አይሸነፍም፣ አይሸነፍም፣
አይሸነፍም።
ውጊያው ተጋግሞ ከዲያብሎስ ጋር የእምነቱ አርበኛ የአምላኩን ስም ጠራ። አልተጠራጠረም በእምነት ወደ በጌታ ኢየሱስ ጠላት ረገጠ።
የእግዚአብሔር ስም የተባረከ ይሁን።
ጻድቅ ያሸንፋል።
ጻድቅ
አይሸነፍም፣ አይሸነፍም፣
አይሸነፍም። ማክራዶስ አካታሻ ራባጋዶስ።
ጓዳው ተንበርክኮ ከአምላኩ ተማጥኖ ወጣ ወንጌላዊው ኃይሉን አጠናክሮ። ያለ ነቀፋ ነው ጦር ዕቃውን ታጥቋል። ከዲያብሎስ መንግሥት ብዙ ነፍሳት ነጥቋል። ጻድቅ ያሸንፋል። አይሸነፍም፣ አይሸነፍም፣ አይሸነፍም። አገልጋዩን አይቶ ሰይጣን ቢናደድ ከአምላኩ ጋር እንጂ ብቻውን አይሄድም። የጨለማን ስራ ገና ብዙ ያፈርሳል። ሁሌ እንዳሸነፈ ሀገሩ ይደርሳል። ጻድቅ ያሸንፋል። አይሸነፍም፣ አይሸነፍም፣ አይሸነፍም። ጻድቅ ያሸንፋል። አይሸነፍም፣ አይሸነፍም፣ አይሸነፍም። እሰይ አይሸነፍም። አሜን።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በዚህ እሰናበታችኋለሁ። ሃሌሉያ! ለመዋጋትም ለመውጣትም ለመግባትም ጉልበት የሆነ የእግዚአብሔር ስም የተባረከ ይሁን። እንወጣለን፣ የጠላትን ምሽግ እናፈርሳለን፣ አናቃውያንን እንመታለን። ሃሌሉያ! ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የረዳን እግዚአብሔር የተባረከ ይሁን። በዚሁ እሰናበታችኋለሁ። ተባረኩልኝ ቅዱሳን፣ ሰላም ዋሉልኝ።